እኔ የምፈልገው የኢትዮጵያ ሕዝብ ሙስሊሞች እንዲረዱኝ ነው። ልጄ እንድታከምልኝ ነው የምፈልገው። በልጄ ብዙ ነገር አይቻለሁ። ከትምህርቴ ማቋርጫለሁ። ልጄ ብቻ እንድትድንልኝ እንድተባበሩኝ ነው የምፈልገው። ልጅቷ በጣም ታስቸግራለች። አሁን አንዳንዴ ስርበት በጣም ነው የምታለቅሰው። አሁን ላይ ደግሞ እነሱም ወተቱም ይቁም እያሉኝ ስለሆነ ምንም አድርገው ነገር የለኝም። በጣም ታለቅሳለች። ሌሊት ተሸክሚያት ነው የምዞረው። በጣም አስቸጋሪ ሁኔታ ነው። ካለኔ ሰው ጋር መሄድ አትፈልግም። በጣም አስቸጋሪ ሁኔታ ላይ ነኝ ያለሁት። ስለዚህ ጳውሎሶቹ እኛ refer ነው የምናደርግሽ፣ አቅምሽ ከቻለ ውጭ ሀገር ሄደ መታየት አለባት እና ልጅቷ በጣም እየማማች ነው። ካለችበት እድሜ አንጻር ኪሏ በጣም ትንሽ ነው።
ያው ባለቤቷም ብዙም አቅም የለውም። ምንም እንትን የሚረዳት ነገር የለም።
አሁን refer ኡ ከተጻፈው አንድ ወር አልፎት 5 ወር ነው የቀረኝ። አንድ X ካደረገ ሶስተኛ ዙር አይጻፍልሽም።
ልጅቷ ያው ምግብ digest አያደርግም። ጡት ብቻ ነው የምትቀበለው፣ ወተትና ጡት ብቻ ነው የምትቀበለው። ምግብ አትበላም። እሱም digest አያደርግላትም፣ vomit ታደርገዋለች ወተቱንም ሆነ ጡት የምትጠባ።
ይሄ በዚህ በኩል ነው ወተቱ የሚሰጣት። ይህን ከፍቼው አሰጣታለሁ። ከ2 ሳምንት በኋላ ይቀየርላታል። ውስጧ የሚቆየው 2 ሳምንት ነው። ግን አሁን ላይ ችግር ሊፈጥርባት ይችላል። ሳምባዋ ላይ ስለሆነ ቶሎ መታከም አለባት። ተወልዳ በ4 ወሯ ነው የተጀመረው። 2 ዓመት ከ4 ወር ነው። 2 ዓመት ከ2 ወሯ ነው።
በጣም ከባድ case ነበር። በጣም ልጅቷ ታሰቃያታለች። በጣም ነው የምትታመመው፣ ታለቅሳለች። በጣም ስለሚረባት በጣም ታስቸግራታለች።
የተጠየኩት ብር 1,500,000 ነው። ሕክምናው ደግሞ አለ ተብሎ የተገኘበት ቦታ ሁለት ቦታ ነው፣ ቱርክና ህንድ ሀገር ነው።
ያው ሰው ፊት መቆም በጣም ከባድ ነው አውቃለሁ። ግን በቃ እኔ ስለማልችል ነው። እኔም ብዙ ቦታ እየተሯሯጥኩላት ነው እንጂ ግን ምንም እስካሁን ምንም ነገር የተሳካልኝ ነገር የለም።
Daakuu dadhabeera jedhaniitudha. Amma kan isheen nyaata fudhachaa jirtu fasaashiis kan isheen fudhattu karaa tuubboo sanaanidha. Tuubboon sun eeggii godhameefiti ji'a waggaa 2f ji'a 6ffaa isheedha. Amma yoonaasumaan fayyadamaa jirti. Ani humni koo hin dandeenye birrii 1,100,500 qarshii na gaafatanii isaaf humni keenya waan hin dandeenyeef Musliimni Itoophiyaa akka na gargaaru Haruun Miidiyaa TVdhaan akkaawuntiin koo nan ka'a.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ ልናደርስ የወደድነው ልክ እንደ ወትሮው ሁሉ ሀሩን ሚዲያ በማህበራዊ ጉዳዮች ላይ በሚያደርገው ተሳትፎም በተለይ በህመም ለሚሰቃዩ፣ አጋዥ ለሌላቸውና እንዲሁም ሕክምና ለሚያስፈልጋቸው ወገኖች ቦታው በመገኘት ችግራቸውን ወደ እናንተ በማድረስ ከዚህ በፊት ለበርካቶች መድረሱ ይታወሳል። እነሆ ዛሬም የ2 ዓመት ከ6 ወር ህፃን ልጅ በትልቅ ችግር በከፍተኛ ህመም እየተሰቃየች የምትገኝ ሲሆን ሀሩን ሚዲያም በቦታው ላይ በመገኘት የልጅቷን ችግር ወደ እናንተ ለማድረስ ይሞክራልም። አብራችሁን ቆይታችሁ ተከታትላችሁ ልጅቷን ከጎኗ እንድትቆሙ ጥሪያችንን እናቀርባለን። ጦይባ ሁሴን ጅማ የተወለደችው በነቀምት ከተማ ሲሆን ልጇ ህመም የጀመራት ገና በተወለደች በ3 ወሯ ነበረም። ከ3 ወሯ ጀምሮ ከእናቷ ጡትና ከወተት በስተቀር፣ እርሱም በስሪንጂ ከሚሰጥ ምግብ በስተቀር ምንም አይነት ምግብ የማትቀምስ፣ ከፈሳሽ ውጭ የማትወስድ አሳዛኝ የ2 ዓመት ከ6 ወር ህፃን ልጅ ነች። ታዲያ ባለፉት 2 ዓመት ከ6 ወራት ገደማ ይቺ ህፃን ልጅ ከወለጋ እስከ አዲስ አበባ የተለያዩ ሕክምናዎችን ብታደርግም ነገር ግን ይህ ነው የሚባል መፍትሄ ሊያመጣላት አልቻለም።
ሰላም አለይኩም። ስሜ ጠይባ ሁሴን እባላለሁ። የመጣሁበት ከነቀምት ነው። እኔ የእሷ እናት ነኝ። ስሟ አትናፍ ኃይሌ ትባላለች። ታማብኝ ነው። ህመሟ case መጀመሪያ ላይ ነው የምጀምርላችሁ። ተወልዳ በሁለተኛ ቀኗ ነበረ ይሄ ህመም የተከሰተው። እያየናት ነበረ። Vomit ታደርጋለች፣ diarrhea ም ነበራት። ከዛ በኋላ እያየን እያየን እየሄድን ቆሻሻ ነው አሉኝ ትልልቅ ሰዎች። ከዛ እንደዛው ቀጠለ። በሶስተኛ ወሯ ላይ ክትባት ስወስዳት ነርሶቹ refer እናድርግሻለን፣ ልጅቷ በጣም እየማማች ስለሆነ ድጋሚ ሐኪም ቤት ሂዳ መታየት አለባት አሉ። ከዛ በኋላ refer አረጉኝ። እዛ ነቀምት የወለጋ ዩኒቨርሲቲ ሪፈራል ይባላል። እዛ ወሰድኳት። እዛ ስወስዳት ወዲያው ነው ያስተኟት። ከዛ በኋላ ካስተኟት በኋላ ምርመራ ተደረገላት። ምንም ነገር አትወስድም ነበረ። ወተቱ ተጀመረላት። እንዲህ እንደምታያት በ NG tube ነበረ ስትወስድ የነበረው። ከዛ በኋላ ይወጣል፣ ያስቀምጣታል። እንደዛ እያለ ቀጠለ። እዛ ወር ከ2 ሳምንት ከቆየም በኋላ እዚህ ኢንፌክሽን ስላለ መውጣት አለብሽ በሚል ሁኔታ ወጣሁኝ። ከዛ ከወጣም በኋላ ድጋሚ አሁንም አመማት። ድጋሚ እዛ ሄድኩኝ። እዛ ስንሄድ አሁንም መተኛት አለባት እች ልጅ በጣም ከኪሎ ከእድሜዋ አንጻር ኪሏ ትንሽ ነው በሚል አስተኟት። ድጋሚ ሲያስተኟት 3 ሳምንት ከ2 ቀን ነበር ያስተኟት። ምንም ነገር ሊያገኙ አልቻሉም። አሁንም በኢንፌክሽን ምክንያት ወጣ። በቤትም ስንወጣ በዚህ ነበረ የምትወጣው፣ በዚህ ነበር ስጣት የነበረው። ቤትም በጣም ስለሚያስቸግረኝ ተቅማጡም የሚያስታውከውም ነገር በጣም ያስቸግረኝ ነበረ። መጀመሪያ ላይ የተከሰተው ይህ ማስታወክ ነገር ነበረ። ሲያስታውካት የሆነ ቢጫ ነገር ነበረ። ከዛ በኋላ ይሄ ቢጫው ነገር በጣም ቀጠለበት እና ተቅማጧም ደግሞ በጣም ቢጫ ነበረ። ቅባታማ ነገር ነበረ ሲወጣ የነበረው፣ በጣም ቅባታማ ነው። በቀን ብዙ ነው የሚወጣት። ከዛ በኋላ ነው እንግዲህ ህመሙ እየቀጠለ መጣ እና ኪሏም ጭራሽ አይጨምርም ነበረ። ኪሏ በየጊዜው መጨመር ነበረበት፣ ጭራሽ አይጨምርም ነበረ። ከዛ ድጋሚ አሁንም ሐኪም ቤት ሄድኩኝ። በ6 ወር ከ2 ሳምንቷ ላይ ድጋሚ ገባች ሐኪም ቤት። ሐኪም ቤት ከገባች በኋላ ድጋሚ ብዙ አሁንም ተኛች። ከዛ በኋላ ወሰኑና refer መደረግ አለባት አሉኝ። ስለዚህ ወደ ጳውሎስ refer እናደርግሻለን ብሎኝ refer አደረጉኝ። ከዛ በኋላ አሁንም refer ካደረጉኝ በኋላ ቆየሁኝ። እኔ አቅም ያልቻለም ነበረ ወደ refer ለመምጣት። ትንሽ ከቆየሁኝ በኋላ አሁንም እጄ ላይ ስትታመም ድጋሜ ሰዎች refer መሄድ አለብሽ በሚለው ድጋሜ refer ጻፉልኝ። ከዛ 9 ወሯ ላይ ወደ ጳውሎስ መጣ። ወደ ጳውሎስ ስንመጣም በዚህ ምክንያት እንደመጣን ሐኪሞቹ ተቀበሉንና ምርመራ ተጀመረላት። ብዙ ምርመራ ተደረገላት። ወደ ውጭ ሀገርም ተልኮ ምርመራ ተደረገላት። ምንም ነገር ለውጥ አልመጣም።
ታዲያ እናቷ እንደምትለውም ከወለጋ እስከ አዲስ አበባ በምታደርገው ጥረት እርሷም ሕይወቷ ተበላሽቶ ከምትማረው የ accounting ትምህርት ገና በአንደኛ ዓመቷ አቋርጣ እንዲሁም ከስራዋ ተፈናቅላ ልጇን በማሳከም ላይ በአዲስ አበባ በጊዜያዊነት ባስጠለሏት ሰዎች ቤት ሆናም ልጇን እያሳከመች የምትገኘው ጦይባ አሁን ላይ የልጇ ሕመም ከአቅሟ በላይ በመሆኑናም ቅዱስ ጳውሎስ ሆስፒታልም ልጅቷ ወደ ውጭ ሀገር ሄዳ እንድትታከም refer በመጻፉ ድረሱልኝ ስትል ተማጽኖዋን ታቀርባለችም። ጦይባ ልጇን አትናፍ ኃይሌን ለማሳከም የ1.5 ሚሊዮን ብር ፍጆታ የተጠየቀች ሲሆን ይህንን ለማድረግ ደግሞም አቅሙ የላትም።
Case ኡን ለማወቅ ተልኮ ነበረ። ምንም ነገር ለውጥ ሊያመጣ አልቻለም። ወይም ከምግብ ይሆናል የሚለው ከ lactose free ሊሆን ይችላል በሚለው ሲሞክሯት ነበረ። እዛም ደግሞ ወደ 9 ወር አካባቢ እንደዛ ስከታተለው ነበር ተኝታ። ከዛ ድጋሚ ሐኪሞቹ ወጣሁኝ። ከዛ እዚህም ሰው ቤት ነበርኩኝ። አሁንም ድጋሚ ሲያማት እዛው ጳውሎስ አስገባኋት። ጳውሎስ ሳስገባት ሁለተኛ ዙር ሳስገባት ወደ ጥቁር አንበሳ ነው refer ማናደርግሽ አሉኝ።
ጥቁር አንበሳ refer ተደረገች። ጥቁር አንበሳ አንድ ሳምንት ከተኛች በኋላ እሷን የእሷ case የሚያይ ዶክተር አልነበረም። ዶክተሩ ከሳምንት በኋላ መጣና አያት። ስለዚህ colonoscopy መታየት አለባት የሚለው ወሰነ። Colonoscopy እሺ ተብሎ ተሰራች። Colonoscopy fail አረገ። እየተሰራች እያለ ተቅማጡ መጣ። ስለዚህ colonoscopy ው ማየት አቆመና ስለዚህ ምንም ማድረግ አልችልም አለችኝ። እሷን ያየቻት ዶክተር flight ነበራት ከማታው፣ እኛ ጧት ነበር የተሰራችው። ከዛ በኋላ ወደ ጥቁር አንበሳ ክትትል አደረጉልኝና ወጣ። ከጥቁር አንበሳም ወደ ጳውሎስም ክትትል ነበራት። እዛ ስንከታተል ነበረ። ከዛ በኋላ ምንም መፍትሄ ሊያገኙ አልቻሉም ጳውሎሶቹ። ከጥቁር አንበሳም ሊያገኙ አልቻሉ መፍትሄው። ስለዚህ ጳውሎሶቹ እኛ refer ነው የምናደርግሽ፣ አቅምሽ ከቻለ ውጭ ሀገር ሄዳ መታየት አለባት እና ልጅቷ በጣም እየማማች ነው። ካለችበት እድሜ አንጻር ኪሏ በጣም ትንሽ ነው። አሁን ኪሎ 5 ኪሎ ናት። እድሜዋ ደግሞ 2 ዓመት ከ6 ወር ናት። ከዛ በኋላ እሺ ብዬ refer ኡን እንደተቀበልኩት አምና እኔ አቅም ስላልነበረኝ ሰው ቤትም ስለነበርኩኝ ትቼው ገባሁኝ ወደ ሀገር ቤት። ሀገር ቤት ስገባ እንደዚሁ ነበር። በ NG tube ነበር የምትወስደው ወተት። ወተቱ ከሐኪም ቤት ተፈቅዶላት ነበረ። ማንኛውም ነገር አትወስድም እና ከሐኪም ቤት ተፈቅዶልኝ ወተቱን እየወሰደች እየወሰደች ወደ አላርጂነት ቀየረ። ሰውነቷን እየበረዘ መጣ። ከዛ በኋላ ቀጠሮ ሲደርስ ወደ ጳውሎስ መጣሁኝ። ጳውሎስ ድጋሜ እኛ refer ነው የምናደርግሽ፣ ያኛው 6 ወር ነበረ X ስላደረገ ድጋሜ መጻፍ አለብን በሚል አሁንም ድጋሜ refer ጻፉልኝ። አሁን refer ኡ ከተጻፈው አንድ ወር አልፎት 5 ወር ነው የቀረኝ። አንዴ X ካደረገ ሶስተኛ ዙር አይጻፍልሽም። ምክንያቱም በዚህ አንጻር ልጅቷ በጣም እጅሽ ላይ ችግር ይፈጠራል ስላሉኝ መታከም አለባት ነው ያሉኝ። እኔ ደግሞ አቅሜ አልቻለም። ይሄ NG tube ነው የሚባለው። በዚህ በኩል ነው ፈሳሽ ነገር የምትወስደው፣ በዚህ ነው የምትመገበው። ይሄ በዚህ በኩል ነው ወተቱ የሚሰጣት። ይህን ከፍቼው አሰጣታለሁ። ከ2 ሳምንት በኋላ ይቀየርላታል። ውስጧ የሚቆየው 2 ሳምንት ነው። ግን አሁን ላይ ችግር ሊፈጥርባት ይችላል ሳምባዋ ላይ ስለሆነ ቶሎ መታከም አለባት። አሁን almost 4 ወሯ ላይ ነው የተጀመረው ይሄ ነገር። ተወልዳ በ4 ወሯ ነው የተጀመረው። 2 አመት ከ4 ወር ነው። 2 አመት ከ2 ወሯ ነው። እሺ፣ የተጠየኩት ብር 1,500,000 ነው። ሕክምናው ደግሞ አለ ተብሎ የተገኘበት ቦታ ሁለት ቦታ ነው። ቱርክና ህንድ ሀገር ነው። የቱርኩ ብሩ በዛ ስለሚሄድ የህንዱን ነበር የመረጥነው። የህንዱ ደግሞ 1,500,000 ነው የጠየቀን። ለዛ የሚሆን ደግሞ እኔ ምንም አቅም የማይችልም። እኔ በሰው ነው የሚረዳኝ። ቤተሰቦችም ትንሽ ይረዱኛል። አሁን ያለሁበት ሰው ቤት ነው ያለሁት። ሰው ነው ከሐኪም ቤት ይዞኝ የገባው። አላቃቸውም፣ አያውቁኝም። እንዲሁ ስቸገር አይቶኝ ነው ይዞኝ የገቡት እና ወደ እነሱ ቤት ነው ይዞኝ የገቡት። አሁን ያለሁት እነሱ ቤት ውስጥ ነኝ ያለሁት። እኔ የምፈልገው የኢትዮጵያ ሕዝብ ሙስሊሞች እንዲረዱኝ ነው። ልጄ እንድታከምልኝ ነው የምፈልገው። በልጄ ብዙ ነገር አይቻለሁ። ከትምህርቴ አቋርጫለሁ። ልጄ ብቻ እንድትድንልኝ እንድተባበሩኝ ነው የምፈልገው። ልጅቷ በጣም ታስቸግራለች። አሁን አንዳንዴ ስርበት በጣም ነው የምታለቅሰው። አሁን ላይ ደግሞ እነሱም ወተቱም ይቁም እያሉኝ ስለሆነ ምንም አድርገው ነገር የለኝም። በጣም ታለቅሳለች። ሌሊት ተሸክሚያት ነው የምዞረው። በጣም አስቸጋሪ ሁኔታ ነው። ካለኔ ሰው ጋር መሄድ አትፈልግም። በጣም አስቸጋሪ ሁኔታ ላይ ነኝ ያለሁት። አዎ፣ ስራም አቁሜያለሁ። ባለህጻናት ነበረ፣ ኬጂዎች ላይ ነበረ የምሰራው። የራሴንም ትምህርት አቁሜ ነው ያለሁት አሁን ላይ። እኔ account ነበረ ስማር የነበረው። የመጀመሪያ አመት ላይ ነበረ እሷ የታመመችው። 3 ወር ልክ እንደተማርኩኝ ነው ያቋረጥኩኝ። አዎ፣ ነቀምት ባለቤቴ እዛ ነው ያለው።
ለጊዜው አስጠልላትና በትብብር እያገዘቻት የምትገኘው እህት ጦይባ ደግሞ ባስተላለፈችው መልእክት የዚች ሕፃን ልጅ ህመም እጅግ አሳዛኝና በጣም የሚያሳዝን በመሆኑም ሁሉም ሊረባረብና ሊያግዛት ይገባልም ስትል ጥሪዋን አቅርባለች።
ብስሚላህ ሰላም አሌይኩም። ስሜ ጦባ ሁሴን ይባላል። ጠይባ የኔ እህት ናት። እነሱ ጓደኞቼ ናቸው እና ሆስፒታል ከእሷ ጋር ስቸገር ስላዩኝ ነው እሷን ወደዚህ ያመጣት። ከባድ case ነበር ስታሳልፍ የነበረው። ሆስፒታልም እኔ ነኝ ከኔ ጋር ብቻ ነበር communicate የምታደርገው እና ትንሽ ከ family ጋርም ብዙም እንትን አይደለችም። እኔ ነኝ support ም እያደረግኳት እንትን እያልኳት የነበረው እና 2 ወር ከምናምን ነው ጳውሎስ እየታከመች የነበረው እና 2 ወር ሙሉ እኔ ነበርኩኝ እንትን ስላት የነበረው፣ ስከታተላት ምን ስል የነበረው። እና ያው ባለቤቷም ብዙም አቅም የለውም። ምንም እንትን የሚረዳት ነገር የለም። ልጅቷ ያው ምግብ digest አያደርግም። ጡት ብቻ ነው የምትቀበለው፣ ወተትና ጡት ብቻ ነው የምትቀበለው። ምግብ አትበላም። እሱም digest አያደርግላትም፣ vomit ታደርገዋለች ወተቱንም ሆነ ጡት የምትጠባ። እና በጣም ከባድ case ነበረ ሆስፒታልም ስታሳልፍ የነበረው፣ እቤትም እዚህም ማለት ነው። እኔም ሌላ ቦታ ነኝ ያለሁትኝ፣ ለዛ ነው ጓደኞቼ ጋር የመጣችው። እና በጣም ከባድ case ነበር። በጣም ልጅቷ ታሰቃያታለች። በጣም ነው የምትታመመው፣ ታለቅሳለች። በጣም ስለሚረባት በጣም ታስቸግራታለች። እና የመጀመሪያውን እንትን አልነገረችኝም ነበር፣ Refer እንደተጻፈላት አልነገረችኝም ነበር። ያው ላለማስቸገር ይመስለኛል ዝም ብላ ይዛ የሄደችው እና አሁን ሁለተኛ ስትመጣ ነው refer ሲጻፍላት ነው የነገረችኝ። ይሄን case አላወቅኩም ነበር፣ እንደተጻፈላት አላወቅኩኝም ነበር። እና ልጅቷ በጣም ነው የምትታመመው፣ በጣም እየተሰቃየች ነው ያለችው። እና ኢንሻአላህ የኢትዮጵያ ሕዝብ እንዲረዳት ነው የምፈልገው። እኔም ማለት የአቅሜን አልችልም፣ በቃ ላሳክማት ስለማልችል ነው። ያው ሰው ፊት መቆም በጣም ከባድ ነው አውቃለሁ፣ ግን በቃ እኔ ስለማልችል ነው። እኔም ብዙ ቦታ እየተሯሯጥኩላት ነው እንጂ ግን ምንም እስካሁን ምንም ነገር የተሳካልኝ ነገር የለም። ኢንሻአላህ ደግሞ ይሳካል ብዬ አስባለሁ። ያላትም ቀናቶች በጣም ወራቶች በጣም ትንሽ ነው ያላት፣ ብዙ እንትን የላትም፣ ብዙ ጊዜ የላትም።
አሰላሙ አሌይኩም። በዚህ ቱቦ ያለችው 2 ዓመት ከ6 ወሯ ነው። እስካሁንም የምትጠቀመው በዚህ ቱቦ ነው። እድሜዋ 2 ዓመት ከ6 ወሯ ነው። NG tube ኡ በዛ በኩል ነው ወተት ፈሳሽ ነገር የሚሰጣት። አንጀቷ digest ማድረግ አይችልም። የምትበላውም የምትጠጣውም ነገር vomit ም ያስቀምጣታልም እና ሕክምናው ደግሞ refer ተብዬ ነው ያለሁትኝ ወደ ውጭ ሀገር። Refer ኡ ወደ ህንድ ሀገር ነው አሁን ሕክምናው የተገኘው። የተጠየኩትን ገንዘብ 1,500,000 ብር ነው። አካውንቴን አስቀምጣለሁ። በሀሩን ሚዲያ እንድታግዙኝ የአቅማችሁን አግዙኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። Maqaan koo Xeebaa Huseen jedhama. Kanan dhufe Naqamtee irraatidha. Mucaan koo na jalaatti dhukkubsattee Finfinnee Phaawulos mana yaalaa Phaawulos irraati refer godhameen jira. Biyya alaatti refer na jalaa godhanii xiqqoo coggaarraan ishee daakuu dadhabeera jedhaniitudha. Amma kan isheen nyaata fudhachaa jirtu fasaashiis kan isheen fudhattu karaa tuubboo sanaanidha. Tuubboon sun eeggii godhameefiti ji'a waggaa 2f ji'a ja'affaa isheedha. Amma yoonaasumaan fayyadamaa jirti. Ani humni koo hin dandeenye, birrii 1,500,000 qarshii na gaafatanii isaaf humni keenya waan hin dandeenyeef Musliimni Itoophiyaa akka na gargaaru Haruun Miidiyaa TVdhaan akkaawuntiin koo nan ka'a.
ሀሩን ሚዲያም በቦታው በመገኘት የዚችን ህፃን ልጅ ያለችበትን ሁኔታ በመመልከት ወደ እናንተ ያደረሰ ሲሆን ሁላችሁም እንድትረባረቡና እንድታግዟትም ጥሪያችንን እናቀረብን። ስለምታደርጉላት ድጋፍ፣ ስለምታግዟት እጅግ ከልብ እናመሰግናለን። ስለተከታተላችሁን ምስጋናችንን እናቀረብን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።